ሆዬ ሆያ ሆዬ እዚያ ማዶ ጭስ ይጨሳል አጋፋሪ ይደግሳል።
እንኳን ደህና መጣችሁ። ስለመጣችሁ እጅግ በጣም ደስ ብሎናል። የዛሬው የክብር እንግዳችን ተዋናይት አርቲስት ሙሉዓለም በሰዓቷ እዚህ ተገኝታለች። ስለመጣሽ በጣም ደስ ብሎናል፣ እናመሰግናለን። እንኳን ደህና መጣሽ። እንደሚታወቀው ይህ መቅረዝ ስነኪን ነው። መቅረዝ ስነኪን ወር በገባ የመጀመሪያው ሐሙስ በዚህ በታላቁ የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት ወመዘክር፣ በዚህኛው ልዩ ስሙ ብላቴን ጌታ ኅሩይ ወልደ ሥላሴ አዳራሽ ጊዜና ሰዓቱን ጠብቆ ይዘጋጃል። የዛሬውም ደግሞ ይኸው በሰዓቱ ወደ እናንተ ሊደርስ ሰዓቱ አሁን ነው። በድጋሚ ስለመጣችሁ ደስ ብሎኛል። መርሃ ግብራችንን ወይም መድረካችንን የምንጀምረው እንደተለመደው በዕለቱ ልዩ ተዘካሪ ነው። መቅረዝ ስነኪን ላለፉት 2 ዓመት ተኩል በዕለቱ አንድ ኢትዮጵያዊ ታላቅ ስራ የሰራ፣ በተለያየ የኪነ ጥበብ ዘርፍ ውስጥ ያለ፣ በስዕሉ፣ በሙዚቃው፣ በቲያትሩ፣ በድርሰቱ እንዲሁም ደግሞ ከዚህም ወጣ ባለ መንገድ ድንቅ ድንቅ ኢትዮጵያውያንን በሕይወት የሌሉ ማለት ነው ይዘክራል እና ከዚህ በመቀጠል የዛሬውን የነሐሴ 1 2017 ዓ.ም. ልዩ የመቅረዝ ስነኪን ተዘካሪ ነገረ ሕይወቱን አነባለሁ። ከኔ ጋር እንድትሆኑ በአክብሮት እጠይቃለሁ። የቡሄ በዓል አድማቂው ድምፃዊ፣ ጅራፍ ከውጪ ስላለ ከቡሄ ጋር። አንድ ጊዜ አንጋፋው አርቲስት መርሃዊ ስጦታ አርሂቡ ፕሮግራም ላይ ድምፃውያንን በየዘመናቸው ይጥቀሱልን ተብለው ሲጠየቁ ጥላሁን ገሰሰን፣ መሐሙድ አህመድን እና አለማየሁ እሸቴን አንድ ዘመን ላይ አስቀመጧቸው። ቀጥለው ሙሉቀን መለሰን አንድ ዘመን ለብቻው የነገሰ መሆኑን ተናገሩ። ከሙሉቀን መለሰ ቀጥለውም ቴዎድሮስ ታደሰንና ኤፍሬም ታምሩን አንድ ዘመን ሰጥተው ሲያበቁ ለብቻው ያነገሱት ድምፃዊ የዛሬው የመቅረዝ ስነኪን ልዩ ተዘካሪ፣ የግጥምና ዜማ ደራሲ፣ የሙዚቃ መሳሪያ ተጫዋች ድምፃዊ ሰለሞን ደነቀን ነበር። ድምፃዊ ሰለሞን ደነቀ በ1951 ዓ.ም. ቄለም ወለጋ ደምቢዶሎ ልዩ ከተማ ተወለደ። በወጣትነት ዕድሜ ወደ ነቀምት ከተማ በመሄድ ከልጅነቱ ጀምሮ የተዋሃደውን ሙዚቃ ሊጀምር የወለጋ የባህል ኪነትን ተቀላቀለ። ሰለሞን ደነቀ በርካታ የሙዚቃ መሳሪያዎችን ይጫወታል። ከነዛ መካከል ክራር፣ ጊታር፣ አኮርዲዮን፣ ትራምፔት ከሚጫወታቸው መካከል ዋናዎቹ ናቸው። አጀማመሩ በሙዚቃ መሳሪያ ተጫዋችነት የሆነው ድምፃዊ ሰለሞን በኋላ በድምፃዊነት ራሱን ያሳየ ሲሆን በኪነት ቡድን ውስጥም ለተወሰኑ ዓመታት አገልግሏል። ድምፃዊ ሰለሞን ደነቀ ለተሻለ የሙዚቃ ሕይወትና ለሚያስባቸው በርካታ የሙዚቃ ስራዎች እንዲያመቸው ከነቀምት ከተማ ወደ አዲስ አበባ መጣ። በአዲስ አበባም በመከላከያ ኪነትና በማዘጋጃ ቤት ሰርቷል። ከዚህም በኋላ ለሕዝብ የሙዚቃ ስራዎቹን ማድረስ ጀመረ። በሙዚቃ በቆየባቸው በርካታ ዓመታት የገዘፈ ብቃቱና ችሎታው ጀርባ ገና ከልጅነቱ ጀምሮ ለሙዚቃ ባለው ተነሳሽነትና ፍቅር ከጎኑ በመሆን የሚያበረታቱት የድምፃዊ ሰለሞን ደነቀ ወላጅ እናት ነበሩ። እንደ አብዛኞቹ በዛን ዘመን እንደነበሩት የሀገራችን ድምፃውያን ከቤተሰብ በኩል የሚሰነዘረው አሉታዊ አስተያየት ብሎም ቁጣ ሰለሞን አልገጠመውም። ወላጅ እናቱ በአቅማቸው የሙዚቃ መሳሪያዎችን እየሰሩ ከመስጠት ጀምሮ እጅግ አድርገው ያግዙት ነበር። ከወላጅ እናቱ ተጨማሪ በልጅነቱ ቤተ ክህነት ያገለገለ ዲያቆን፣ የቤተ ክርስቲያን አገልጋይ፣ የያሬዳዊ ዜማ አስረቅራቂ መሆኑ በሙዚቃ ሕይወቱ በሕዝብ ጆሮ እንዲደመጥ በሕዝብ ልብም እንዲወደድ አድርጎታል ይላሉ ብዙዎች። ድምፃዊ ሰለሞን እጅግ ዘናጭ፣ መልከ መልካምና ሽቅርቅር እንደነበረ የሙያ አጋሮቹ ይመሰክራሉ። ዘናጭ ከመሆኑም በላይ ተግባቢ፣ ጨዋታ አዋቂ፣ አዛኝና ከሁሉም ጋር በፍቅር መኖር የሚያውቅ ነበር ይላሉ። ድምፃዊ ሰለሞን አንድ ልምድ ነበረችው።
ኪሱ የጎደለም ቀን ኪሱ የሞላም ቀን የሚውለው ደህና ደህና ውድ ውድ ሆቴሎች ነበር። ኪስህ ቢጎድልም ይላል፣ ቆንጆ ሆቴል ሄደህ ጥግ ላይ ቁጭ ብለህ ሻይ ጠጣ፣ የሚፈጠረውን አታውቅም። ሰው የሚመስለው አዋዋሉን ነው የምትል አባባል ነበረችው። ክፍለ ሀገር ለሙዚቃ ስራ ሄደን ስራ ጨርሰን ስንመለስ ዝግጅት ላይ ሳለን ሰለሞን ይነሳና እገሌና እገሌ ይልና የተጣሉትን ተነሱ ይልና የተጣሉትን ያስታርቃል። ሰለሞን በስራ ላይ የሚፈጠር ጸብ በእንዲህ ያለ መንገድ እንዲፈታ ያደርጋል። በመጣንበት መንፈስ በሰላም እንመለሳለን ይላል አንድ የቀድሞ የስራ ባልደረባው የነበረ ወዳጁ። ሰለሞን ከሙዚቃ መሳሪያ ተጫዋችነቱና ከድምፃዊነቱ ባሻገር ጎበዝ የመድረክ አያያዝ አዋቂም ነበር። ከታዳሚው ጋር የሚግባባበት አንዳች ምትሃት ነበረው ይባልለታል። አንድ ጊዜ ሩዋንዳ የሙዚቃ ስራውን ለማቅረብ በሄደበት ወቅት የሩዋንዳ ሕዝብ ስታዲየም ሞልቶ ሰለሞን በመሃል አማኩሩም አላቸው። ሕዝቡም ብድግ ብለው ንሜይዛ በማለት መለሱለት። በቦታው አብሮት የነበሩ የሙያ ባልደረቦቹ በግርምት ምን ብላቸው ነው ብለው ሲጠይቁት አይ የሀገሩ ሰላምታ ነው ብሎ መለሰላቸው። ድምፃዊ ሰለሞን ደነቀ ያበረከተልን ስራዎች ጥቂት ቢሆኑም በጣም የተወደደ ድምፃዊ ነበር። ከስራዎቹ መካከል ከሀገር ወዲያ፣ ሲፈጥርሽ ልዩ ነሽ፣ ሰውን ምነካው፣ ያደበሌ፣ ማሽላ፣ ዋሄ በሬዳኬ፣ ባቡሪኬ፣ ወላንሳ፣ እያጉረመረመ፣ ፖሊስ የለም፣ ጆሮ ያለው ይስማ የተሰኙት በጣም ተወዳጆቹ ቢሆኑም በማናችንም የልጅነት ልብ ውስጥ ስርቅታዬ የተሰኘው ስራው እጅግ ተወዳጅ ብለውም ብዙዎቻችን ቡሄ በመጣ ቁጥር ትዝ የሚለን ዘመን የማይሽረው የሙዚቃ ስራው ነው። ሰለሞን ደነቀ ሳቁ፣ ደስተኛ ፊቱ፣ ዳንስና ጭፈራው፣ ሰልካካ መልኩ፣ አይኑ፣ ጥርሱ፣ ሆድ የሚያባባ ድምፁ፣ ዝነጣው፣ አንጸባራቂ ሰዓቱ፣ ስሜቱን የሚናገር ፊቱ፣ የእጁ እንቅስቃሴ፣ ተስተካክሎ የተበጠረው ጎፈሬው፣ ፈገግታ የሚያጋባ ፈገግታው፣ ጊታር አጨዋወቱ፣ ካሜራ ላይ ነፃነቱ፣ ተፈጥሯዊነቱ፣ ራሱን መሆኑ፣ ሁሉ ሁሉ ነገሩ በሚወዱትና በሚያደንቁት ሰዎች ልብ ውስጥ ዛሬ ድረስ ከነ ሙሉ ምስሉ ያለ መሆኑ አያጠራጥርም። ድምፃዊ ሰለሞን ላበረከታቸው የሙዚቃ ስራዎቹ ፍቅርን፣ እናት ሀገርን፣ ባህልን በሙዚቃው ዘመን የማይሽረው ድንቅ ስራዎች ስላበረከተልን ዛሬ መቅረዝ ስነኪን ይህንን ታላቅ የሀገር ባለውለታ ድምፃዊ እጅግ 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 አድርጎ ያመሰግነዋል። እናንተም በከበረ ሞራል ብታመሰግኑልን ደስ ይለናል።
ካገኘሻቸው ለቃቅሚያቸው፣ ካገኘሻቸው ለቃቅሚያቸው። መች ረስ እንዴት ይረስ፣ መች ረስ እንዴት